ግዴታ ነው ሰለላሁ ዐለይሂ ወሰለም ብላችሁ ማለት ነው።
باب ما جاء في الاستسقاء بالإنواء وقول الله تعالى: أتجعلون رزقكم أنكم تكذبون. وعن أبي مالك الأشعري رضي الله عنه أن رسول الله صلى الله عليه وسلم قال: أربع في أمتي من أمر الجاهلية لا يتركونهن لا يتركهن
لا يتركهن لا يتركونهن ነው። አሁን እንደሱ
لا يتركونهن الفرق بالأحساب
الفخر
بالأحساب والطعن في الأنساب والاستسقاء بالنجوم والنياحة عن الميت. وقال والنياحة على الميت. وقال: النياحة إذا لم تتب قبل موتها تقام يوم القيامة وعليها سربال من قطران ودرع من جرب. رواه مسلم.
እሺ እሺ ጥያቄው ግን አልገባኝም። በአንድ ቤተሰብ ውስጥ የቤተሰብ አካል እንዲሁም ጎረቤት ሆነው ሰውየው ወደ ጠንቋይ ቤት የሄደ የተለያዩ ነገሮችን ይሰራል። እናም ቤተሰብን ራስ በራሱ እንዳይስማማ ያደርጋል። ከቤተሰቡ ምክር ተሰጥቶት እምቢ ብሎ ቤተሰብን ወደ ከፋፈለ ወደ ቡድን ቡድን መሰለኝ፣ ወደ ቡድን ቡድን የከፋፈለ ያጣላል። ምንድነው ሁክሙ? እየከፋፈለ አዎ። እሺ አሁን ገባኝ። ከቤተሰብ ምክር ተሰጥቶት እምቢ ብሏል። እንደጋ ቤተሰብን ለሁለት አከፋፍሎ ያጣላል። የዚህ ሰውዬ ሁክሙ ምንድነው? እሺ በአንድ ቤተሰብ ውስጥ ያለ አካልና እንዲሁም ጎረቤት ሆነው ጎረቤቱና ሰውዬው ተባብረው ማለት ነው። የተዓወኑ አለል ኢስም የተዓወኑና አለል ኢስሚ ማለት ነው። ወልዑድዋን በሲህር ላይ ተባብረው ቤተሰብን ይበታተናሉ፣ ያጣላሉ ነው። ከዚህ ሁሉ በፊት ግን መጀመሪያ ይህንን ስራ በትክክል እነሱ ለመስራታቸው ማረጋገጫ ያስፈልጋል። ልብ በሉ። ይህንን ስራ እንደሚሰሩ ብዙ ጊዜ የሚናገረው መቼም እነሱ አይሆኑም፣ እኛ ሰርተናል እንዲህ ጠንቋይ ቤት እየሄድን ነው ብለው ራሳቸው ኢዕቲራፍ አያደርጉም። ይህንን ስራ የሚሰሩ ሰዎች ደግሞ ብዙ ጊዜ ተደብቀው ነው የሚሰሩት፣ ይታወቃል። ይሄ ወሲላው መዳረሻው መድረሻው ይሄ ወሬ ከየት ነው የሚመጣው ከተባለ ኢማ የታመሙ ሰዎች ሲቀራባቸው ጂኑ ይለፈልፋል፣ ወይም ደግሞ ጠንቋዮቹ ራሳቸው ከጎን ደግሞ ከዚህኛው side ደግሞ ጠንቋይ ቤት ይሄድና ሰውየው እነ ከሌ ናቸው ከሌና ከሌ ተባብረው ነው የሚሰሩብህ ይለዋል። ሰምታችኋል አይደል? ብዙ ጊዜ ይሄ ነው ተደብቀው ስለሆነ የሚሰሩት አይደል? በአደባባይ እንደ ማንኛውም ስራ አይደለም የሚሰሩት ይሄንን ስራ። ስለዚህ أول شيء በትክክል እነኚህ የተጠረጠሩ ሰዎች እንደሚሰሩት ማረጋገጥ አለብን። የሚመጣበት መንገድ የፋሲቆች መንገድ ስለሆነ አላህ ለዛ ነው إن جاءكم فاسق بنبإ فتبينوا አለ። ፋሲቅ ጠንቋይም ነገረ፣ ሲቀራበትም የሚለፈልፈው ጅን ነገረ፣ ከነዚህ ማጣራት ከሚገቡን አካላት ናቸው፣ ፋሲቆች ናቸው። አላህ Subhanahu Wa Ta'ala ይሄ ነገረ إن جاءكم فاسق። ሌላ ወሳኢል ይሄን ነገር የሚያረጋግጥ ሌላ መንገድ አለ? እስቲ ምናልባት ይሄንን ያልከው ሰው እርግጠኛ የምትሆንበትን መንገድ ከምን አግኝተህ ነው እርግጠኝነታቸውን ብለን እንጠይቅና የሚነግረን ከሆነ ጥሩ የጠየቀው ሰው፣ ካልሆነ ደግሞ አሁን እንዳልኩ ከሆነ መንገዱ ተበዩን ያስፈልጓል፣ ተሰቡት ያስፈልጓል። እንዳትሳሳቱ። إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ይላል አላህ። ሰዎችን ያልሆነ ነገር እንዳለጥፉባቸው بجهالة ያለ እውቀት ማለት ነው። ጠንቋይ የተናገረው እውነት መስሎ አንተ በጎን ወይም የተቀራ ሲቀራ የሚለፈልፈው ነገር የተናገረው እውነት መስሎ አረጋግጠህ أن تصيبوا قوما በመጥፎ ነገር ሰዎች እንዳታገኙ፣ መጥፎ ነገር እንዳትለጥፉባቸው፣ በመጥፎ እንዳትወጓቸው፣ እንዳትገሏቸው፣ እንዳታሳሰሯቸው። ለምን فتصبحوا على ما فعلتم نادمين፣ ነገ በሰራችሁ ስራ ትቆጫላችሁ።
ወየው ስህተት ውስጥ ገባሁ፣ ያልሰራውን ያረኩበት፣ ያሌለበትን ያልዋለበትን ነው ብላችሁ የምትቆጩበት ወይ ዱንያ ወይ አኺራ ላይ ይኖራል። ስለዚህ ይህ ከተረጋገጠ ግን ወደ ጠንቋይ ቤት የሚሄድ ሰው ሁክሙ ተነጋግረናል። ትናንትም ከዚህ በፊት ማለት ከዚህ በፊት በነበሩት ቂራቶቻችን እኔ እውነት ብለው በዚህ ነጃ ሊወጡ የፈለጉ አንደኛ አይሳካላቸውም። አብሽሩ። በሲህር ቤተሰቡ ጠንካራ ከሆነ አይበታተንም። ይሞክራሉ እንጂ ይሞክራሉ፣ አይሳካም። يفرقون بين المرء وزوجه ነው። ባልና ሚስትን ለመለየትም ስራውን ይሰራሉ። ግን አላህ ምን ብሏል? በሌላ ቦታ ولا يفلح الساحر حيث أتى ብሏል። ድግምተኛ በየትኛውም way ቢመጣ፣ በየትኛውም method system ቢመጣ አይሳካለትም ብሏል። በቃ የድግምተኛ ስራ ይሄ ነው። إن الله لا يصلح عمل المفسدين ويحق الله الحق بكلماته ولو كره المجرمون። በቃ ይሄ ነው። ሙስሊም ሙፍሲዶች ስራቸው አይሳካለትም እኮ። እኛን የተወሰኑ ይሞክሩና የእኛ ጥንካሬ ነው ወሳኙ። ከደከምንላቸው ያው ይሳካላቸዋል። ጠንካራ ከሆንን ግን በሲህር አላማውን የሚያሳካ ሰው የለም። ለማን? ጠንካራ ለሆነ ሰው ማለት ነው። እና እርግጠኛ ከሆነ ሁክሙ ያው የሌሎቹ ሁክም ነው። ሳንሆን ግን አደራ ምለው ይህንን ነው። هكذا والله أعلم። باب ما جاء في الاستسقاء بالأنواع። باب ما جاء የመጣ የሆነ ባብ ነው። في الاستسقاء بالأنواع ዝናብን መፈለግ በከዋክብቶች። أنواع ማለት የኮከቦች እንቅስቃሴ ማለት ነው። ኮከቦቹ ብቻ ሳይሆኑ የኮከቦች እንቅስቃሴ أنواع ይባላሉ። أنواع ማለት نجوم ከሚለው ትንሽ ለየት የሚለው የኮከቦችን እንቅስቃሴ መውጣታቸውን፣ መግባታቸውን፣ መሰብሰባቸውን፣ መበተናቸውን፣ መግቢያቸውን፣ መውጫቸውን ይህን ሁሉ ይይዛል። ስለዚህ ነው باب ما جاء في الاستسقاء ማለት ዝናብን መፈለግ ማለት በከዋክብት እንቅስቃሴ የሚል ነው። ይሄ ክልክል መሆኑን የሚያሳይ ባብ ነው ባጭሩ፣ ሐራም መሆኑን፣ ሽርክ መሆኑን። وقول الله تعالى አላህ سبحانه وتعالى እንዲህ ብሏል፣ وتجعلون رزقكم ታደርጋላችሁ እንደ ሪዝቃችሁን أنكم تكذبون እናንተ የምታስተባብሉ ታረጉታላችሁ፣ ሪዝቃችሁን የምታስተባብሉ ታረጉታላችሁ ይላል። ይሄ የቁርአን አንቀጽ መቼም احتمالات አሉት። ከነዛ መካከል አንዱ ርዝቅ የተባለው እዚህ ቦታ ላይ ዋህይ ነው ተብሏል። ርዝቅ። ሁለተኛው ርዝቅ የተባለው እዚህ ቦታ ላይ مطر ነው፣ ዝናብ ነው ተብሏል። ሸኹም ይሄንን ተፍሲር ወስደው ነው ለዚህ ምን ያደረጉት መረጃ ያደረጉት ለዚህ ባባቸው። ቁርአን ነው ለሚለው ወህይ ነው ለሚለው ሳይሆን ርዝቅ ማለት ዝናብ ነው ብለው ነው። ስለዚህ ዝናቡን ታደርጉታላችሁ ማለት ምን ማለት ነው? የዝናቡን ሹክር ምን አደረጉት? በሹክሩ ፋንታ ተክዚብ አደረጉ፣ አስተባበሉ ማለት ነው። وتجعلون رزقكم أنكم تكذبون ማለት ታደርጋላችሁ እንዴ የርዝቃችሁን ሹክር ምን አደረጉት? ሹክሩን በሹክሩ ቦታ ምን አደረጉ? ተክዚብ ማስተባበል አደረጉ። واضح ነው አይደል? التكذيب أنكم تكذبون። ተክዚቡ قسمان ይላሉ። ተክዚብ ሁለት አይነት ነው። وهو تكذيب بلسان تكذيب بلسان እና تكذيب بلسان الحال። تكذيب بلسان ማለት ቀጥታ ይሄ ነገር ከአላህ አይደለም ብሎ መናገር ማስተባበል ነው፣ በምላስ ማለት ነው። ሌላኛው ደግሞ تكذيب بلسان الحال፣ لسان الحال ማለት ሰውየው በሆነ ከሁኔታው፣ لسان الحال ማለት ከሁኔታው የምትረዳው ማለት ነው። በቀጥታ አልተናገረም። ከሁኔታው ግን ለምሳሌ የኮከብ ነው የሰጠን ካለ በቀጥታ ከአላህ Subhanahu Wa Ta'ala እንዳልሆነ እንትን እያለ ነው አይደል? እያረጋገጠ ነው። ሀሉ በሁኔታው ተክዚብ ያደርጋል። ወይም አላህን አያመሰግንበትም ጭራሽ፣ ወይም ደግሞ ከኔ ነው ይሄ ነገር ይላል፣ ወይም ወደ ሆነ ነገር ያስጠጋዋል ጸጋውን። ይሄኛውም ተክዚብ ነው። እሺ፣ ስለዚህ ተጅዐሉነ ሪዝቀኩም ለምን ቁርአን ነው አሉት ግን ከተባለ ከዚህ በፊት የቁርአን አንቀጹ ምንድነው የሚለው? ፈላ ኡቅሲሙ ቢመዋቂዕ ኑጁም ይላል። እምላለሁኝ በኮከቦች ማረፊያ ቦታ ይኸው ማረፊያ ቦታ ይላል። ለዚህ ነው እሽካሉ ያለው ተፍሲሩ ላይ ፈላ ኡቅሲሙ ቢመዋቂዕ ኑጁም ወኢነሁ ለቀሰሙን ለው ተዕለሙነ ዐዚም፣ ብታውቁ ይሄ ትልቅ የሆነ መሐላ ነው። ምዬ ልንገራችሁ፣ ኢነሁ ለቁርአኑን ከሪም፣ ይሄ የተከበረ ቁርአን ነው አለ። ፊ ኪታቢን መክኑን፣ እዛ በተጠናከረው በጥብቅ በሆነው ሰሌዳ ውስጥ ነው ያለው ቁርአን ደግሞ ላ የመሱሁ ኢላ አልሙጠሀሩን፣ አይነኩትም ንጹሃን እንጂ። ተንዚሉ ሚን ረቢል ዓለሚን፣ የተወረደ ነው ከዓለማቱ ጌታ ይላል።
أفبهذا الحديث أنتم مدهنون። ታዲያ በዚህ አንቀጽ በዚህ ሐዲስ ነው ታዲያ እናንተ ሙዳሃና የምታረጉት? ሙዳሃና ማለት የውስጣችሁ ያለውን ተቃራኒ ለሰው present ማድረግ ሙዳሃና ይባላል። ውስጥህ ከአላህ እንደሆነ ያውቃል፣ ግን ከአላህ እንዳልሆነ አስመስለህ ማውራት ውስጥህ ኢማን ዲን አልኢስላም ትክክል መሆኑን ያውቃል ውስጡ ሰውየው፣ ግን አውቆ ከላይ ኧረ እባካችሁ ውሸት ነው የሃይማኖት ይላል። እባክህ ይሄ ሰው ውሸታም ነው ይላል። እውነተኛ ሰው መሆኑን እያወቀ እባክህ እነዚህ ተሳስተዋል፣ መንገዳቸው ትክክል አይደለም፣ ሐቅ ላይ እንዳሉ ውስጡ ግን ያውቃል አይደል? ይሄ ምን ይባላል? ሙዳሃና ይባላል። ለምንድን ነው ሙዳሃና ሰዎች የሚያደርጉት? ለተለያየ ለጥቅማ ጥቅም፣ ከሰው ጋር ለመኗኗር፣ የነዛ ሰዎችን ጠላቶች ለማስደሰት ከካፍር ጋር እንዲህ ሙዳሃና የሚያደርጋል። እባክህ እነዚህ ዝም ብለው ነው፣ በእስልምና እኮ እንዲህ የሚባል ነገር የለም ይላል አይደል? ይሄ ሙዳሃና ይባላል። መኗኗር ከካፍር ጋር ማለት ነው። أفبهذا الحديث أنتم مدهنون አለ አላህ። በዚህ ቁርአን ግን እናንተ እንዲህ ሙዳሃና ታደርጋላችሁ? እንደው ሐቅ አይደለም፣ አያሳምንም፣ ከቋንቋችሁ በላይ አይደለም፣ እጅግ በጣም ከአእምሯችሁ ልቆ የሄደ የረቀቀ አይደለም፣ ውስጣችሁን አላሳመነውም፣ ውስጣችሁን አልነካውም። ይሄን አላህ ስለሚያውቅ ነው የሚጠይቃቸው። እኛ እናውቀው አይደል? እሱ ግን ያውቃል ውስጣቸው ላይ ምን እንደፈጠረ ሐቅ መሆኑን ያውቃሉ። أفبهذا الحديث أنتم مدهنون وتجعلون رزقكم ይህንን ሪዝቅ ይህን የመሰለ ወሕይ አላህ የሰጣችሁን የረዘቃችሁን ነገር وتجعلون رزقكم أنكم تكذبون ይህንን ሪዝቅ ለአላህ ሹክር ማድረግ ሲገባችሁ አልሐምዱሊላህ ይህን የመሰለ ወህይ የሰጠህን አምላክ አንተ ምስጋና ይገባ ከጨለማ አውጥተህናል በዚህ አስተምሮ በዚህ ቁርአን ማለት ሲገባችሁ تجعلون رزقكم أنكم تكذبون አለ አላህ። ልታስተባብሉ ጭራሽ ተቀብሎ በማመስገን ፋንታ እባክህ ውሸት ነው፣ አረ ወህይ አይደለም፣ ዝም ብሎ أساطير الأولين ነው፣ ሲህር ነው፣ ተቀውል ነው ምናምን ትላላችሁ ይላል አላህ። تجعلون رزقكم أنكم تكذبون ይላል አላህ። እሺ ከዛ ምንድን የሚለው ቀጥሎ وتجعلون رزقكم أنكم تكذبون فلولا إذا بلغت الحلقوم وأنتم حينئذ تنظرون ይላል። እሺ እንዲህ ከሆነ የምታስተባብሉ እኮ ይሄን ካስተባበላችሁ፣ እሺ فلولا እሺ አታስተባብሉም ደግሞ إذا بلغت الحلقوم ጉሮሯችሁ በደረሰች ጊዜ ሩህስ ያለውን ታስተባብላላችሁ? የዛኔ አልደረሰችም ትላላችሁ፣ አልመጣችም፣ አይ የሞትን አይደለም ትላላችሁ፣ ሲሄር ነው ትላላችሁ፣ አትሉ። فلولا إذا بلغت الحلقوم وحينئذ أنتم ምንድን وأنتم حينئذ تنظرون የዛኔ እናንተ እየተመለከታችሁ እያያችሁ ግማሹ አጠገባችን ሰው ቁጭ ብሎ ነው ሩሃችን የሚወጣው። ማቆም ትችላለህ እንዴ? ቆይ አንዴ ሊያዛት ብለህ ማለት pause ማድረግ አትችልም። وأنتم حينئذ تنظرون ولولا ونحن أقرب إليه منكم ولكن لا تبصرون። አላህ سبحانه وتعالى እኛ ከሱ ከእናንተ የቀረብን ነገር ግን አትመለከቱም ብሎ እንደገና ይቀጥላል ሌላ ማለት ነው። ولولا أنكم غير مدينين የማትተሳሰቡ አላህ ፊት ከሆናችሁ ታዲያ እሺ እናንተ ማትተሳሰቡ ቢሆን ኖሮ ይላል። ይሄን ሁሉ ይጠብቃችኋል። ይሄን እንድታስተባብሉ ነው። እሺ على كل حال وتجعلون رزقكم أنكم تكذبون። ስለዚህ በኮከብ ዝናብ አገኘን ማለታቸውን ነው አላህ ማስተባበል ያደረገው። ባባችንም باب ما جاء في الاستسقاء አዎ ማስተባበል ያለው ይሄን ነው። አላህ ሰጥቷችሁ እያለ ኮከብ ነው የሰጠን ትላላችሁ። ይሄ የአላህ ሪዝቅ ምን ተብሎ ከተፈሰረ ዝናብ በሚለው ተፍሲር ወህይ ነው ቁርአን ነው በሚለው ተፍሲር አይደለም። ያንን ነው ሸኹም ወአለሁ ያንን ያመጡት። عن أبي مالك الأشعري አቢ ማሊክ አልአሽዓሪ እንዲህ ይላሉ رضي الله عنه አላህ መልካም ስራቸውን ይዘዝላቸውና አቢ ማሊክ أن رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم قال እንዲህ አሉ፣ أربع አራት ነገሮች في أمتي ኡመቴ ውስጥ አራት ነገሮች من أمر الجاهلية ኡመቴ ውስጥ አራት ነገሮች ከጃሂልያ ተግባራት ናቸው። من أمر الجاهلية ከጃሂልያ ተግባራት ናቸው። ጃሂልያ ማለት ረሱል ሰለላሁ ዐለይሂ ወሰለም ሳይላኩ በፊት የነበረው ማህበረሰብ የሚኖርበት ማህበረሰባዊ አኗኗር ማለት ነው። ማህበረሰባዊ አኗኗር ማለት economically ም ቢሆን በኢኮኖሚም በመንፈሳዊ አስተሳሰቡም ኢኮኖሚ አስተሳሰቡም ሌላ ፖለቲካዊ አስተሳሰቡ ሌላ ምን አስተሳሰብ አለ?
ማህበራዊ አስተሳሰቡ ሁሉ የወረደ ነበር። አብዱላህ ብን አባስም እንደሚለው ማለት ነው። በጣም የአረቦችን ደካማነት አመለካከታቸውን መጨረሻ ወራዳነት በጃሂልያ ዘመን ማየት መን አሰረሁ ያስደሰተው ሰው ፈልየቅራ ይላል፣ ያንብብ ከፈለገ ሱረቱል አንዓምን ከ130 በላይ ያለውን አንቀጽ ያንብብ ይላል። ምን አይነት ሰዎች ጃሂሎች እንደነበሩ። በክት ሲሆን ለሁለት ይበሉታል። በክት ሲሆን ወንድም ሴትም ይበላዋል ይላሉ። የሆነችዋ ስትወልድ ወንድ አይበላውም ሴት ይበላዋል ይሉ ነበር። ልጅ እንቁላል አይበላም እንደሚባለው ማለት ነው። ስለዚህ የመጨረሻ ጃሂሎች ነበሩ። ከነዛ አስተሳሰባች ለዛ ነው ወደ ጃሂልያ የተጠጋ ነገር ሁሉ ሚል ከባኢር ነው። ከባኢር ማለት ትልልቅ ወንጀሎች መገለጫዎች አሏቸው አይደል? ምልክት አሏቸው። አንደኛው በእሳት መስፈራሪያ የመጣበት ነው። ሁለተኛው አይነት ደግሞ የጃሂልያ ተብሎ ከተነገረ አንድ ነገር ከባኢር ነው። ወላ ተበረጅነ ተበሩጀ الجاهلية الأولى ይላል። ሴቶች መገላለጣቸው ከባኢር ለመሆኑ መረጃ ነው። ይሄ ከባኢር ነው መገለጥ፣ ሱና አይደለም መልበስ። ሴቶች ሂጃባቸውን መልበሳቸው የሆነ ተፈቀደ ምናምን ወንጀል ነው መገላለጣቸው። ምን አይነት ወንጀል? ከባኢር ወንጀል። ለምን ከጃሂልያ ጋር ተቆራርኗል። ከጃሂልያ እንደነዛ መሀይባኖች አትገላለጡ አላህ። ስለዚህ አሁንም أربع من أمور أربع من في أمتي እኔ ኡመት ውስጥ ያሉ አራት ነገሮች من أمور الجاهلية ወይም من أمر الجاهلية ከጃሂልያ ጉዳዮች ናቸው። لا يتركونهن እነሱ ደግሞ በእርግጠኝነት አይተዋቸውም። لا يتركونهن تأكيد አለው። አይተዋቸውም። لا يتركو አይተውም አይደለም ወይም አይተው አይደለም። لا يتركونهن አይተዋቸውም። ይህንን ማለት ለነሱ ማረጋገጫ ነው፣ ውዳሴ ነው። ውዳሴ የሆነበት ይሄ ንግግር ውዳሴ ማለት የጃሂልያን ተግባር እንዳይተው አይተዋቸው ማለት ረሱል ሰለላሁ ዐለይሂ ወሰለም ይሄን ኸበር ለምን ይሄን መሰላቸው ያመጣሁት? እንዲህ አይነት ሐዲሶችን አንዳንድ ሰዎች እንደ ማረጋገጫ አድርገው የሚረዱ ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም ይሄ ኡማ 73 ቦታ ይከፈላል ማለት ለኡማው ሙጎሳ የመሰላቸው ሰዎች አሉ። ብዛታችንን ነው የሚያሳየው። ምክንያቱም አይሁዶች 72 ነሳራዎች 70 አይሁዶች 71 ነሳራ 72 እኛ 73 ተብሎ የለም። ስለዚህ ለኛ ይሄ ለዚህ ኡማ ምንድነው እንደው ሸረፍ አድርገው የሚወስዱ ሰዎች አሉ። ለምን ከነዛ የበለጠ ተከፋፍለናል። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ምንድነው አረዳዳቸው ድክመቱ ነው። አረዳዳቸው ድክመቱ ነው። መከፋፈል እኮ አዛብ እንጂ ረህመት አይደለም። ከዚህም ተነስቶ ነው የኡማው መለየት እዝነት ነው፣ ልዩነታችን ውበታችን ነው ምናምን ይላሉ። እኛ ግን አንልም። ልዩነታችን ለኛ አዛብ ነው፣ ቅጣት ነው። ስለዚህ በምንችለው መጠን እናጠበው እንዳይኖር ልዩነት የሚፈጥረውን ቢድዓን ለመከላከል ከሀገርም ከመንደርም ለማጥፋት ነው የምንጠራው አይደል? ይሄን በሽታው አምጪ ምንድን አምጪ ተዋ ምንድን ነው የምትለው ተዋህሲያን እሺ፣ እሱ ነው ቢድዓ ነው ዋናው በሽታው። እነዛ ሰዎች ደግሞ ቢድዓን ያበረታታሉ። በሽታውን መከላከል ስላልቻሉ ነው አሁን ይህን ነገር በሽታውን አበረታተን ብንቀጥል ይሻላል የሚለውን አማራጭ ወሰዱት። እሺ፣ ስለዚህ የጃሂልያ ተግባር ነው የተወገዘ ነው ማለት እንጂ ማረጋገጫ መስጫ አይደለም። ይሄ ምንድነው? አንደኛው አልፈኽሩ ቢልአሕሳቢ ፈኽር መፎከስ። ፈኽር ማለት መፎከስ ምንድነው? መኮፈስ ልክ ነው። መኮፈስ መጎረር ማለት ነው። መጎረር በምን በዘር ራስን ከፍ ከፍ አድርጎ ፈኽር። إن الله لا يحب كل مختال فخور ይላል አላህ Subhanahu Wa Ta'ala። ፈኹርና ሙኽታል የሆነ ተንጠባራሪና ይሄ የሚኮፈስ ሰው አላህ አይወድም። በሆነ ነገሩ ማለት ነው። ፈኽር የሚለው ለዛ ነው። የሆነ ነገሩን ይዞ የሚኮራ ሰው አላህ አይወደውም። መኮራት ካለብን መደሰት ካለብን አላህ Subhanahu Wa Ta'ala ያለበት ነገር አለ። በምን አላህ ቁርአንን ስላመጣ ወህይ ስለሰጠን ዲን ስለሰጠን መኩራት አለብን። አላህ Subhanahu Wa Ta'ala فبذلك فليفرحوا ብሏል። አላህ قل بفضل الله ورحمته فبذلك فليفرحوا በእስልምና ማለት ነው። በአላህ Subhanahu Wa Ta'ala ዲን ማለት ነው። ይደሰቱ። فبذلك قل بفضل الله እስልምና ነው ተብሏል። وبرحمته ቁርአን ነው ተብሏል። በሁለቱ فليفرحوا ብሏል። በዚህ መደሰት ይቻላል። ለምን هو خير مما يجمعون ካለ ነገር ሁሉ በላይ ስለሆነ በዚህ መደሰት ይችላል።
ከዚህ ውጪ ግን በዱንያ መደሰት አይቻልም። ልክ ቃሩንን لا تفرح إن الله لا يحب الفرحين እንደተባለው በዱንያ መፎከስ አይቻልም። ወይ በ department እኛ medicine ነን። ስለዚህ ከዛ ምናልባትም ሌላኛው department ላይ ራስህን የበላይ አድርገህ የምታስብ ከሆነ ማለት ነው ይሄ ዲናዊ አመለካከት ድክመቱን ያሳያል። ምንም ማለት ክፍተት ነው አይደል? የዲንህ ክፍተት ነው። በቃ አንድ ሰው በተለይ ምላሱን ከከፈተ በዚህ ጉዳይ ላይ አይደል ምላስ አፍ ሲከፈት ጭንቅላት ይለካል ይባላል። አስተሳሰብ ማለት ትክክል ነው። ሰውየው ከሚናገረው ነገር አእምሮን ትለካዋለህ፣ አስተሳሰቡም ማለት ነው። ለዛ ነው። ስለዚህ አንተ ምናልባትም የዱንያዊን ጉዳይ እንደ መሞከሻ እንደ ከፍ ማያ አስበው ከሆነ ተሳስተሃል። لا تفرح በዱንያ ነው እንዳትኮራ አንተ ተብሏል። ቃሩን ማለት ነው። ከቃሩን የሚበልጥ የለም እዚህ ውስጥና እዚህ ምድር ላይ አሁንም የለም። ስለዚህ እሱ እንኳን ተው ተው ተው፣ አትፎክስ፣ አትኩራራ፣ አላህ እንዳንተ አይነት ሰው አይወድም ተብሏል። እንዲህ አላህ እንዳይወድህ ከፈለክ እሺ፣ ግን አላህ Subhanahu Wa Ta'ala አይወድም። እነዛ ሱረቱል ካህፍ ላይ ያለውንም ሰውየው ታስታውሳላችሁ። ምን አለ? ያ ገና አላህ ودخل جنته وهو ظالم لنفسه ያለው መጀመሪያ ነፍሱን በድሎን ወደ አትክልት ስፍራ የገባው ምን አለው? واضرب لهم مثل الرجلين إذ جعلنا لأحدهما جنتين من أعناب وحففناهما بنخل وجعلنا بينهما زرعا። ከዛ በኋላ ምን አለ? كلتا الجنتين آتت أكلها ولم تظلم منه شيئا وفجرنا خلالهما نهرا وقال لصاحبه وهو يحاوره أنا أكثر منك مالا وأعز نفرا አለው። ይሄንን የፈለኩት ለጓደኛው ምን አለው? እኔ እኮ ካንተ أنا أكثر منك مالا በገንዘብ በልጥሃለሁ አለው። አንድ وأعز نفرا ደግሞ ጓደኞቼ ብዛታቸው እነ ከሌ እነ ከሌ እኔ ጓደኛ ናቸው፣ እነ ከሌ ከሌ እኔ ምኖች ናቸው፣ ዘመዶች ናቸው። እኔ ጭፍራዎቼ በጣም ይበልጡሃል፣ ብዙ ነን እኛ አለው። በብዛቱና በንብረቱ ምን ሆነ? ተፎከተ። وأعز نفرا። ከዛ ነው አላህ ቀጥሎ ودخل جنته وهو ظالم لنفسه አለ። ወደ አትክልት ስፍራው ገና ሲገባ ጥፋት አጥፍቶ ነው የገባው። ስለዚህም በዚህ ጉራው ቀጠለ። ودخل جنته وهو ظالم لنفسه قال ما أظن الساعة قال ما أظن أن تبيد هذه أبدا وما أظن الساعة قائمة አለ። ይሄማ እስከ መጨረሻው እኔ ይጠፋል ብዬ አላስብም፣ ቅያማም አይቆምም አለ። ከፈረ፣ የኩፍር ንግግር ተናገረ። ለዛ ነው أكفرت بالذي خلقك አሉ፣ ካድክ አሉ። በቤት በዛ አየህ ጉራ መጨረሻ ላይ አላህን እንደምትበልጠው አላህን አንተ እንደምትሰጠውና እንደውም አላህን አንተ የምታዘው ይመስልሃል አይደል? የምታዘው ልክ አንተን አንተ የወደደና አላህ ያየበትን ብቻ ዝም ብሎ የሚጨማምር ነገም ጀነትን እኔን ነው ምክንያቱም ዱንያ ላይ ወዶኛል አይነት ማለት ነው አይደል? لو كان خيرا ما سبقونا إليه እንዳሉት ምስኪን ምስኪኖቹ ዲንን ይዘው ሲያዩአቸው መልካም ቢሆን አንተ ያንተን ሃይማኖት መከተል እነኚህ ምስኪኖች አይቀድሙንም ነበር። ለምን እኛ ነን አላህ ዘንድ ፈድል ያለን መጀመሪያም ወዶናልና በዱንያ ላይ ስልጣን ሰጥቶን ሀብት ሰጥቶን ሲያበቃ ሐቅ ቢሆን እኛ ነበር የምንይዘው አሉ። ተገቢው እኛ ነበር። لو كان خيرا ما سبقونا إليه። ገብቷችኋል? አላህ ሁሌ ያየበት ብቻ የሚደጋገም ይመስላችኋል። አንዳንድ ሰዎች አንዴ በቃ አይቶኛልና እዛው ነው የሚሰጠው ብለው የሚያስቡ ሰዎች እሱ ለዛ ነው ብሞት እንኳን አላህ ፊት ከዚህ የተሻለ ነው ማገኘው አለ። ዛሬም ዱንያ በተለይ የተመቻቸላቸው ሰዎች እዩዋቸው። ዱንያ ላይ በጣም top top የሚባሉ ጥሩ የሚባሉ ሰዎች ከአላህ የራቁ ናቸው። ብዙውን ጊዜ ማለት ነው። ብዙ ምናልባት የእናንተ አስተማሪዎችን ወይም ደግሞ የእናንተ ትልልቅ ሰዎች ትልልቅ ትልልቅ አይናችሁ ላይ ትልልቅ የሆኑ ሰዎችን እዩዋቸው። ኩራት አለባቸው፣ ከአላህ ዲን የራቁ ናቸው። إلا ጥቂቶች ሲቀሩ ማለት إلا قليلا ጥቂቶች ሲቀሩ وقليل منهم ትንሾቹ ከነሱም ማለት ነው እንጂ ይሄ ነው። ስለዚህ በዘርም በምንም ብቻ መጎረር አይቻልም። መፎከስና በጣም ደስ ሊለን የሚገባው በምንድን ነው? በቁርአንና በእስላም ነው፣ በኢስላም ነው። እሺ እንዴት ነው የምንደሰተው? የደስታ መግለጫውን ንገሩኝ። ደስታችሁ እንዴት ነው የምትገልጹት? እንደምን አልሐምዱሊላህ በማለት። አይ መደሰት አለብን። እንዴት ነው የምትገልጹት? አንድ ሰው አላህ የዋለለት ውለታ እስልምናና በቃ ሂዳያ ምናምን ቁርአን ሐዲስ ከሆነ ይሄንን ውለታውን የሚመልስበት ይሄንን ምስጋና የሚሰጥበት ትልቁ ነገር አላህን በጣም ያመልከዋል። በደንብ በደንብ መደሰቻ ምልክት ነው። ለምን ለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው አይሻ ረዲየላሁ ዐንሃ እግራቸው እስኪሰነጠቅ ሲቆሙ ስታያቸው እንዴ አላህ የመጀመሪያውንም የመጨረሻውንም ምሬሃለሁ ብሎ የለ ወይ ስትላቸው አፈላ አኩኑ ዐብደን ሸኩራ አሉ። አመስጋኝ ባሪያ አልሁን እንዲህ አሉ። አመስጋኝ ባሪያ መሆን ማለት ይሄ ነው። ባላህ አላህ በሰጠህ ነገር የተደሰትክ ለመሆን መገለጫው የዲንህ እንዳስደሰተ መገለጫው ዲንህን ትተገብራለህ። በጣም ዲንሽን ትተገብሪያለሽ። በዲንሽ የመደሰቻሽ ምልክት ነው። ግልጽ ነው አይደል? አዎ። እና በዛ እንጂ ከዛ ውጭ አይቻልም። በብሔሩም እኮ የሚፎከስ ሰው እንደዛ አይደል? የብሔሩን ነገር ከፍ ከፍ ያደርጋል። የብሔሩን ነገር ከፍ ከፍ ያደርጋል። ወደ ብሔርተኝነትና ወደ ብሔር መጣራት ልብ በሉ። ለብሔር እንዲህ ማለት እጅ ማውጣት የለም። ከነብዩ ሰለላሁ ዐለይሂ ወሰለም አይደለም። ብሔርን ሰው ቋንቋውን የብሔሩን ልማድ ከሸሪዓ እስካልተጋጨ ድረስ መጠበቅም ማቆየትም ይችላል። ቋንቋውን መጠቀም ይችላል። በቋንቋው መማር ይችላል። ለምን አላህ ነው የፈጠረው ሁሉንም ቋንቋ አይደል? የትኛውም ቋንቋ ከየትኛውም ቋንቋ አይበልጥም። ገብቶሃል አይደል? ይሄንን ማድረግ ትችላለህ። ብሔሩን መጠየቅ ትችላለህ። አንዳንድ ሰው ብሔርን መጠየቅ ሌላ ዘረኝነት የሚመስለው ሰው አለ። እኔ ለምሳሌ ተዋወቅኩ፣ ማነህ? ሙሐመድ፣ ከየት አካባቢ? ከገሌ፣ ምንድነው ጎሳ? ይሄ እኮ ማዕሩፍ የሚታወቅ ነው። አላህ Subhanahu Wa Ta'ala እንደውም ይሄንን ያደረገው ለምን አላሁ ጀዐልናኩም ሹዑበን ወቀባኢለ ለምን ሊተዓረፉ ልትተዋወቁበት አይደል? ሙሐመድ የትኛው ሙሐመድ ናስር እዛ ያለው አይደል? ራያው ሊባል ይችላል። ወይም ደግሞ እከሌ ስልጤው፣ እከሌ ጉራጌው፣ እከሌ ኦሮሞ። በቃ ይሄ ምናልባትም ይሄ ነው። አንዳንድ ሰው ይሄን አንጠቀም እንዲህ ተባብለን አንነጋገርም። ይሄ ችግር የለውም። ችግርም ያለው ጉዳይ አይደለም። ስትጠየቅ እንደውም ትናገራለህ። ለኒካህም ለምሳሌ የፈለካትን ሴት መጠየቅ ትችላለህ። ምንድነሽ ነሰብሽ? እከሌ ከሚባለው ነሰብ፣ እከሌ ከሚባለው ጎሳ ነው ማለት ለምን አላህ የፈለገው ለመታወቂያ አይደል? መታወቂያ ነው። ይሄን መጠቀም ይቻላል። ይሄ ጉራ አይባልም፣ መፎከስም እኔ እንደዚህ ነኝ እከሌ ከሌ ይባላለሁ ከከሌ ከሚባለው ጎሳ ነኝ ብትል ይሄ ጉረኛ ነው ወይም ጎሳውን ከፍ አደረገ አይባልም። ትክክል ነው ማለት አለ። ሲያስተዋውቅ እንደውም እንደዚህ ነው ሙሉ አስተዋወቀ ይባላል። እከሌ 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 ልጅ ይባላል ነው እስከቻሉ ድረስ እከሌ ከሚባለው ጎሳ። ዑለሞችን እስቲ ኪታባቸው ላይ ታሪካቸው፣ ማንነታቸው፣ ተርጀማቸው ሲጻፍ ማለት ነው biography ያቸው ሲጻፍ ከፊት ለፊት እከሌ እከሌ ይባላል፣ እከሌ እከሌ የሚባል የተወለደ ነው፣ እከሌ ጎሳ ሰው ነው ይባላል። አሊሞች ይሄ መታወቂያ ስለሆነ ማለት ነው። እሺ።
በ welcome ጥሪ ላይ እንዴት ይታያል?
በ welcome ጥሪ
አማራ ምናምን ኦሮሞ የተባለ በብሔር ይጠራሉ።
አዎ።
Welcome እዛ ላይ የሚሄዱ
ይሄ አይቻልም። ይሄ ዳዕዋ ጃሂልያ፣ ዳዕዋ ጃሂልያ ልብ በሉ። ዳዕዋ ጃሂልያ ነው። ልብ በሉ። ሙስሊሞችም እንደ ሙስሊሞች እንጂ treat የምታደርገው አንተ ለአንተ አካባቢ ላሉ ሰዎች ካፍርም ቢሆን ሙስሊም ቢሆን ብቻ ብሔርህን መሰረት አድርገህ base አድርገህ የምትጠራው ተጠርተህም በዚህ ጉዳይ ላይ የምትሳተፍና በዚህ ጉዳይ ላይ አንተ ራስህንና ብሔረሰብህን ብቻ የምትረዳ ወለው ከካፍሮቹ ጋር። ይሄ ደግሞ ሀሉን ስለማውቀው ነው እንዲሁ የምናገረው፣ ሀሉን አውቀዋለሁ፣ ምን አይነት ሰው እንደሚቀ ምን እንደሚደረግ እዛ ማለት ነው። በቃ አጠቃላይ ፈሳድ ነው ያለው እዛ። ፈሳድ ዲን አይጠበቅበትም አይደል? እንዲህ አይነት ቦታ ላይ ደግሞ احتضار አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም ሐራም ከሚበላበት የሆነ ማዕድ ላይ ቁጭ ብላችሁ አትካፈሉ ብሏል። ሐራም የሆነ ነገር ካለበት ቦታ ላይ። ስለዚህ ሐራም ተግባር የሚተገበርበት ወለው ሰርግ እንኳ ቢሆን፣ የሙስሊም ሰርግ እንኳ ቢሆን ሐራም ካለ ትሄዳለህ እንዴ? አትሄድም አይደል? ሐራም ካለ አትሄድም። ሐራም የሚመሩት ሰዎች ካፍሮች ሆነው ማለት ነው። ጭራሽ ካፍርም ያለበት ሌላም ሌላም ነገር ያለበት ተጨማሪ ጭፈራ ያለበት ሌሎች ነገሮች እክትላጡን ተውት ያለበት ጉዳይ ሙእሚን የሆነ ሰው ከሱ አይጠበቅም። ፈጅተኒቡሁ ይሄ ሊከፋፍሏቸዋል። በዚህ ሊከፋፍሏችሁ ምን ያደርጋሉ? መንገድ ይከፍታሉ። ስለዚህ እኛ አንድ የምንሆንበት መሰረታዊ ነገር አለ። ወሁወ ዲኑና ፈሊላሂ አልሐምድ። አላህ በዚህ አስተሳስሮናል። ለው አንፈቅተ ማ ፊል አርድ ጀሚዐን ማ አለፍተ በይነ ቁሉቢሂም። አይደለም cookies ምናምን አዘጋጅተህ ፔፕሲ ምናምን ጋብዘህ አይደለም ማለት ነው። ለው አንፈቅተ ማ ፊል አርድ ጀሚዐን ምድር ላይ ያለን ነገር ሁሉ invest አድርገህ ቆይ እነዚህ ሰዎች አንድ ላርጋቸው ብትል አትችልም። ወላኪን አላህ አለፈ በይነ ቁሉቢሂም አላህ ራሱ ነው ልባቸውን ያስተሳሰረው የነማንን? የሙእሚኖችን ማለት ነው። ያ አዩሀ ለዚነ አመኑ ተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን واعتصموا بحبل الله جميعا ولا تفرقوا ይላል አይደል? واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። ይሄ ነው በዲን ነው። ስለዚህ ይሄንን መሰረታችንን የሚያናጋ ነገር ውስጥ አትግቡ፣ አደራችሁ አደራችሁ። መከራከርና ማውራት መመካከር መወያየት ያለብን ለማን ነው? ለዲናችን፣ ስለ ዲናችን እንዴት እናርግ፣ እንዴት እንተጋገዝ፣ እንዴት እንቀበል፣ ካሁን በኋላ ይመጣ እንዴት ጀማችን እናጠናክር፣ እንዴት እርስ በራሳችን እንማማር፣ ይሄን የምንመካከርበት መድረክ ነው አይደል? ዌልካምም ይሁን ዌልጎም ይሁን ምንም በሉ ይሄን ወሳኢል ነው እንጂ መጠቀም ያለብን እነዛ ወደ ጥፋት ምናልባት ሊሆን ይችላል የሚኖሩ ሀከዛ። እሺ ግን ለማንኛውም ግን ይሄ ጉዳይ አይተውም። ደግሞ የሚገርመው ሐዲሱ የሚነግረን ይሄንን አራት ነገሮች የጃሂልያ ተግባር ናቸው፣ ሰው አይተዋቸው፣ ይህ ኡማም አይተዋቸው ናቸው። አንደኛው ይሄ ነው። እሺ الفخر بالأحساب ምንድን ነው? الفخر بالأحساب አልኩኝ አይደል? والطعن في الأنساب طعن መሳደብ፣ في الأنساب በጎሳ መሳደብ። طعن ማለት ወጋ ማድረግ ነው። طعن ማለት ወጋ ነው በቃል ደረጃ የምላስ ጦር ነው የተፈለገበት። الطعن في الأنساب በጎሳ ሰዎችን طعن ማድረግ፣ በጎሳ መፎገር መሳደብ ማለት ነው። በዘሩ ዘሩን ጠቅሶ መሳደብ አይቻልም። ኢንተሪ የጃሂልያ ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውታል መሰላችሁ? ጥንብ ነው ብለውታል። ይሄ አንድ ሰው በዘሩ የሚሳደብ ሰው ጥንብ ነች አውጥታችሁ ጣሉ ብሏል። ጥንብ ማለት የሞተ አይጥ ይዞ መሄድ አለ በኪሱ የሞተ አይጥ ይዞ መሄድ እንዴት ይደብራል አይደል? አንድ ቀንማ አንድ ቀን እሺ፣ ሁለት ቀን ሰው ሁሌም በኪሱ የሞተ አይጥ ይዞ መሄድ ሰው እንዴት ብላችሁ ታስቡታላችሁ? ረሱል ሰለላሁ ዐለይሂ ወሰለም በዘር ጣዕን የሚያደርግን ሰውና ይሄ በሽታ ያለበትን ሰው በዚህ ነው የወሰፉት። ወለው አካዳሚካሊ የፈለገውን ያህል ቢደርስም ማለት ነው። እቺ ካለችበት ውስጡ ጥንብ ተሸክሞ ነው የሚዞረው። ልብ በሉ። ስለዚህ ከዚህ ሙእሚን የሆነ ሰው ሊጸዳ ይገባዋል። ሰዎችን በዘር ወጋ ማድረግ፣ በዘራቸው መሳደብ። የሚገርመው እኮ ሁላችንም ኩሉና ምን አደም አይደል? ሁላችንም ከአደም ነን። ወአደሙ ሚን ቱራቢን አሉ ረሱል ሰለላሁ ዐለይሂ ወሰለም። ሁላችሁም ከአደም ናችሁ፣ አደም ደግሞ አሉ ከአፈር ነው። ይሄን ወቁ። ምንህን ነው ከፍ የምታደርገው አንተ አሁን ምንህን ነው? ቅድምም እኮ በጣም ሲፎከስ የነበረውን ሰው ሱረቱል ካህፍ ላይ የነበረው ጓደኛው ምንድን ነው ያለው? أكفرت بالذي خلقك من تراب አሉ። አያችሁ፣ አንዳንዱ ትክዳለህ፣ እንዲህ ራስን ትክባለህ፣ የፈጠረን ክደህ من تراب ثم من نطفة አለ ከአፈር ከዛም ከጠብታ አለ ሲያሳንሰው ثم من نطفة ثم سواك رجلا ከዛ ነው ሰው ያደረገ አላህ። ሰው እኮ የሆንከው እንዲሁ ራስህን ፈጥረህ አይደለም፣ እንዲህ ተቆነጃጅተህ ነው የተፈጠርከው፣ እንዲሁ ነበርክ አይደለም። ከዚህ ከአፈር ከዛም ከጠብታ ሰው ያደረገህን አምላክ ካድክበታል። ይህም መካድ እኮ ነው። ራስህን እንደሰራህ አንተ ራስህን መርጠህ ቆንጆ እንዳረግ፣ ሌላኛው ደግሞ ራሱን መርጦ ሲሰራ ቆንጆ እንዳላረገ እንደዚህ አይነት ሰው አለ? ራሱን የሰራ ሰው አለ? በመልክም ይሁን በ color ም ይሁን አንዳንዱ ምናልባት አንዳንዱ ብሔር ላይ color ኣቸው ጥቁር የሆኑ ሰዎች ሊኖሩ ይችላሉ። አንዳንዶቹ አረቦች ጋር ነጭ አርገ አላህ አርጎ ፈጥሯቸው ሊሆን ይችላል። እነሱ ራሳቸውን የሰሩት የአላህ ስራ ነው። ስለዚህ አላህ Subhanahu Wa Ta'ala የሰራው ደግሞ ለጥበብ ነው። هذا خلق الله ይህ አላህ Subhanahu Wa Ta'ala ፍጥረት ነው። እሺ፣ ስለዚህ ጣዕን ማድረግ ቆሻሻ ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄ ቆሻሻ ለመሆኑ ወለው አቢዘርን ሰሃባ አቢዘር አልጊፋሪ የብነ ሰውዳ ብሎ ሰደበው። ማለት አንተ የጥቁር ልጅ አለው ቢላልን ኢብኑ ረባህ አንተ የጥቁር ልጅ ብሎ ሰደበው ተናገረ። የጥቁሯ ልጅ ከለሩን የጠቀሰው አይደል? አንተ የጥቁሯ ልጅ አለው የብነ ሰውዳ ሲለው አይ إنك امرؤ فيك جاهل عيرته بأمه አሉት። በእናቱ ጣዕን አረከው። إنك امرؤ አንተ ግለሰብ ነህ፣ فيك جاهلية ያለብህ አሉት። ይኸው እዚህ ጋር ካለው ጋር ውስጥህ ማይብነት ያለብህ ሰው ነህ። በእናቱ ጣዕን ታደርገዋለህ አሉት። በእናቱ ማንን? አቢዘርን። ሱብሃንአላህ አቢዘር ትልቅ ሰሃባ ነው። አቢዘር ምንድን ነው ያደረገው? የዛኔ ወደቀና በፊቱ ማለት ነው በቃ በጫማ ፊቴን እስክትረግጠኝ ድረስ አልነሳም ማለት በቃ ላንተ ይሄው ተመቻችቼልሃለሁ በጫማ እርገጠኝ አለ። ፊቴን ፊት በጥፊ እንኳን አይመታም አይደለም በጫማ በእጅ እንኳን አይመታም፣ በንጹህ እጅ ክብር አለው። ግን ውርደት ይገባኛልና በጫማ እርገጠኝ አለው። አይ እኔ ለአላህ Subhanahu Wa Ta'ala ብዬ አውፍ ብያለሁ ተው።
ተመለሰ ማለት ነው። እሱ ወዲያው አይደል? وإذا فعلوا فاحشة أو ظلموا أنفسهم ذكروا الله አይደል فاستغفروا لذنوبهم አላህን ያስታውሱና ወዲያው አለ። ሙእሚኖች እንደዚህ ናቸው። የሆነ አስጸያፊ ነገር ሲሰሩ አላህን ያስታውሱና ወዲያው ወደ አላህ ይመለሳሉ። ልክ እንደዛ ሆነ ማለት ነው። እና አንተ ምናልባት ሳታስበው ጣዕን ያረከው ሰው፣ በምላስ የወጋው ሰው ካለ በጣም ደንግጠህ ተናንሰህ ይቅርታ መጠየቅ ነው ያለብህ። ሌላ ሊያረገህ የሚገባውን ነገር አርገኝ፣ በቃ ያጥፍቻለሁ እንዲህ የሚል የለም፣ የሚተናነስ የለም። በቃ ለማለባበስ እኔ ማለት የፈለግኩት እንደዚህ ነው ምናምን ዝቅ ማለት አይፈልግም ሰው። ለምን ራሳችንን እናውቃለን። ሱብሃነ ረቢ ወላሂ እቺ ነፍስያ ከባድ ነች። ለአላህ ብሎ ግን ዝቅ የሚል ሰው አላህ ከፍ ያደርገዋል። ምን ጊዜ ከፍ ነው የሚያደርገው። እሺ እንጂ ራስህን በዘርህ ማንንም እንዳትወጋ፣ ወደድክም ጠላህም ወደድኩም ጠላሁም ሁላችንም እዚህ ውስጥ ያለነው ብቻ ሳይሆን ምድር የተሸከመቻቸው ሰዎች አሁንም ከሰራውም የተሸከመቻቸው ቀብር ውስጥ ያሉት ማለት ነው። ሁላቸውም አንድ ነው ዘራቸው፣ አደም ነው፣ አደም ነው። ከሱ ውጪ ሌላ ዝርያ አለኝ የሚል ከአደም ውጪ የተገኘ ማለት ነው። በሌላ በኩል ራሱን ሊያጠራራ ዘንድ፣ ራሱን ከሌሎቹ ሊያገል ዘንድ ማለት ነው። ካለው ይፈልግ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ እና ጣዕን ማድረግ في الأنساب والاستسقاء እና ሁለት ነገሮች ተጠቀሱ አይደል? ከአራቱ ነገሮች ሁለት ነገሮች ተጠቀሱ። ሌላም ቦታ ላይ እንደዚህ ረሱል ሰለላሁ ዐለይሂ ወሰለም መጥፎን ነገር ሲጠቅሱ ሁለት ጊዜ ደጋግሞ የዘርን ጉዳይ ያነሳሉ። የሚገርማችሁ አደራችሁን አደራችሁን በተለይ ጀማዓ ላይ እቺ አመለካከትና አስተሳሰብ እንዳትከፋፈላችሁ። ምናልባትም ስለእናንተ ጎሳ ወይም ስለእናንተ ብሔር ሰው ከሆነ ከጀማዓው ጥቅም የበለጠ የምታስቡት ይሄ ችግር አለ ማለት ነው። ከዲኑ ከኢስላምና ከዲኑን ከመርዳት አንፃር ምናልባት እናንተ ብሔር ጋር ያሉትን ሰዎች ልታስተምሩ ልትጠቅሙ መሯሯጣችሁ ይሄ የሚመሰገን ነው። አረ ከዛ አንፃር ግን አላህ ምን ያውቃል? ንያህን ያውቃል እንጂ የሆነች point ላይ ትፈተናለህ። አደራህን እንዳትፈተን በዚህ ፈተና፣ በዚህ ጠንብ ማለት ነው። ልክ አግሪ ግቢ ከዚህ በፊት የዛሬ ማለት አንድ 8 ዓመት ምናምን ይሆናል በግምት ታሪኩ የተከሰተው፣ እኛ ሳንገባ በፊት ነው የነበሩ ሰዎች ናቸው የሚናገሩት። የኛ ብሔር ኢማም ይሁን ተብሎ ማለት ነው ጠብ ተፈጠረ። ለጀማው ማለት ለተማሪው ጀማ ጠብ ተፈጥሮ የሰላቱ ቦታ ሜዳ ላይ ነው የሚሰገደው፣ ከ library ፊት ለፊት ነው ታውቁት ካላችሁ። እዛ ቦታ ላይ ጠብ ተነሳ። ተማሪ የ library ሰራተኛ ምናምን መጥቶ ነው ካፊሮች ናቸው ያገላገሏቸው። በምን በኢማምነት ማለት ነው። የኛ ነው መሆን ያለበት ነው። ነብዩ ሰለላሁ ዐለይሂ ወሰለም እኮ የእናንተ ብሔር የእናንተ ከብሔር ሳይሆን በኮታ አይደለም ኢማም የሚሆነው። አረ በብዛት የኛ ብሔር ብዙ ስለሆነ የኛ ብሔር ያሰግድ። በአንተ ቋንቋ ነው የሚያሰግደው እንዴ? የሚያሰግደው በአረብኛ እኮ ነው። ስለዚህ ኢማም መሆን ያለበት أعلمكم بكتاب الله ቁርአንን በደንብ የሚያውቅ ሰው አይደል? ثم بسنة رسول الله ከዛም ሐዲስን የሚያውቅ ሰው ነው። ሁለት ቁርአንን የሚያውቅ ሰው በቃ ተመርጦ አልቋል። ኢማም የሚመረጥበት criteria አልፏል ድሮ እንጂ አሁን የኛ በኮታ ምናምን የሚባል ነገር የለም። እንደዚህ አይነት የኛ አሁን በተራ 2 ዓመት የኛ ኢማም ይሁንና ከኛ በሚቀጥለው ዓመት ደግሞ ከእናንተ፣ አረ ሱብሃነ ረቢ አሚርም ላይ እንደዚህ አይነት አይደለም። ለዛ ቦታ አህል የሆነው ሰው ፈተቁላህ ፊ አልሙስሊሚን፣ ሙስሊሞችን በሚመለከት ጉዳይ አላህን ፍሩ። ይሄ ነሰባችሁ ዘራችሁ አኸራ አብሮ አይሄድም። አብሮ የሚሄደው ይሄ ለዲኑ የምታበረክተው ነገር ነው። በቃ ዝም ብሎ ሰዎች ምናልባት ስላሟሟቁልህ የዛ ወኔ ምናምን እንዲኖርህ ስላደረጉ አይደለም። ምንም ወኔ ሁላችሁም ከአደም ልጆች ናቸው ብለዋል። ምንህን ለይተህ ከማን ጋር ነው በምን ነው ሌላ ወኔ የምትገባው? ስለዚህ ሊላህ ብለህ ስራ ስትሰራ እንጂ ላሊነሰብ እንደዛ እንደ ይሄ ጃሂልያ ተግባር ነው፣ ተወደደም ተጠላም ማለት ነው። ወልእስቲስቃኡ ቢኑጁሚ ዝናብን መፈለግ በኮከብ ማለት ነው። ዝናብን መፈለግ በኮከብ ይሄ ነው ባባችንም ላይ የፈለግነው ማለት ነው። በኮከብ ዝናብን መፈለግ። ወኒያሐቱ እሺ፣ ወኒያሐ ኒያሐ ማለት ሙሾ ማውረድ፣ በሞተ ሰው ላይ መጮህ። ወቃለ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የጃሂልያ ተግባር ነው በሞተ ሰው ላይ ኡኡ ማለት፣ ያዙኝ ልቀቁኝ ማለት፣ ይሄንን መበጠስ ምንድነው ኮሌታን ፊትን መምታት፣ መውደቅ የመሳሰል እሪ እሪ ዋይ ዋይ ምናምን ማለት ኒያሃ ይሄ ለቅሶ ነው በጥቅሉ ድምፅን አውጥቶ ማልቀስ። النائحة አስለቃሽ የሆነች ሰው ወይም ሙሾ አውራጅ የሆነች ሴት ናኢሐቱ ትባላለች፣ ሴት ነች። በብዛት ሴት ስለሆነች ነው የሴቷ የተጠቀሰው እንጂ የወንድ ካለ ይገባል። خرج مخرج الغالب አብዛኛውን አስለቃሾች ሴቶች አይደሉም? አስለቃሽ ማላቀስ ይችሉበታል። አዎ ትክክል እኮ ነው። ሀቁ ይሄ ነገር ለምን ነው የምትስቁት? ሀቅ ነው አይደል? ለምን ሴቶች ቀልባቸውም አንደኛ ልባቸው የራራ ነው፣ ከኛ የበለጠ የለሰለሰ ነው፣ ለይን ናቸው አይደል እንዴ? ስለዚህም ይሄ ስለሆነ በቀላሉ ማልቀስ ይችላሉ አይደል? የውሸት እንኳን ሲያለቅሱ የምር ያስመስሉታል። የውሸት እንኳን እሺ ሰሂ ነው። እሺ ያ እነሱ አሁን እርግጠኛ ነን እንደዚህ ትክክል ነው እያሉ ትክክል ነው በአንገታቸው እንዲህ እንዲህ ሊሉ ይችላሉ። አዎ አዎ አዎንታ ማለት ነው። አዎ የማለት ምልክት። እሺ አናኢሐቱ ለማንኛውም ድምጿን አውጥታ የምታስለቅስ ሙሾ አውራጅ የሆነች ሴት ኢዛ ለም ተቱብ ወደ አላህ ማትመለስ ከሆነ ቀብለ መውቲሃ ከሞቷ በኋላ ከመሞት በፊት ሳትሞት በፊት ተውበት ማታረግ ከሆነ፣ አያችሁ እነዚህ ሴት እንኳን ተውበት እንዳላት ረሱል ሰለላሁ ዐለይሂ ወሰለም እየነገሩ ተውበት ሳታደርግ ግን የምትሞት ከሆነ አሉ፣ ተውበት ሳታረግ የምትሞት ከሆነ تقام يوم القيامة። እችን አደብ ልብ በሉ። የሆነ መጥፎ ስራ የሚሰራ ሰው አለ አይደል? የዚህ ስራ ደግሞ ምኑ ተነግሯል፣ ቅጣቱ ተነግሯል። ይሄ ሰውዬው ከዚህ ስራው ተውበት ሳያደርግ የሚሞት ከሆነ ይሄ ይጠብቀዋል ነው እንጂ የምትለው ይሄ ሰውዬው ምን ይጠብቀዋል፣ ይሄ ቅጣት ይጠብቀዋል አትልም። እንዴት አወቅ? ተውበት ሊወፈቅ ይችላል። ልብ በል፣ ይችን ጥንቃቄ አድርግ። ዝም ብለህ በመጨረሻው ላይ ሰውዬው ላይ እንዳትደመድም። ምን አሳወቀ የገይብን ጉዳይ። በጣም ጥንቃቄ ያስፈልጋል። በአንድም ሰው ላይ ጀነትን አንጀዝምም፣ በአንድም ሰው ላይ ጀሀነም አንጀዝምም። ማለት እርግጠኛ ሆነን አንቆርጥም። ቁርአንና ሐዲስ ላይ ከተነገረላቸው ሰዎች ውጪ በስተቀር ማለት ነው። አሁን ረሱል ሰለላሁ ዐለይሂ ወሰለም ናኢሃ ጀሀነም ውስጥ ይጠብቃታል አሉ። ኢዛ ለም ተቱብ አሉ። ይሄንን ያስተምሩናል። ተውበት ማታደርግ ከሆነ ቀብለ መውቲሃ ከመሞቷ በፊት تقام يوم القيامة የቂያማ ቀን ትነሳለች፣ ትቀሰቀሳለች። የቂያማ ቀን ትቀሰቀሳለች፣ ትነሳለች ማለት ሰዎች ፊት ስትቆም ይሄ ነው ሀሏ ማለት ነው። ሰው የሚሰበሰብበት የተለያየ ሀል አለው። ምስኪን ሆኖ ትንሽ ጉንዳን መስሎ እንደገና እየተንገዳገደ የሚነሳ ሰው አለ አይደል? ተንገዳገደ እንደ ጅን እንደለከፈው ሰው ማለት ነው። ሀይራን አይደል? ልክ ሸይጣን ጅን እንደመታው ሰው ያው እየወደቀ እየተነሳ ምን አይነት ሰው ነው? ምን የሚሰራ ሰው ነው? ሪባ የሚበላ ሰው አይደል? ወለድ የሚበላ ሰው ማለት ነው። እንደዚህ ይነሳ። እቺ ደግሞ تقام ትነሳለች የቂያማ ቀን وعليها በራሷ ላይ سربال ሲርባል ኖሮባት من قطران سربال ማለት ቀሚስ ማለት ነው ይላሉ። ቀሚስ ለብሳ የተዘጋ እጅ ያለው ልብስ ሲርባል ይባላል። من قطران ከቀለጠ ብረት የሆነ ودرع ኩታም ደግሞ ትለብሳለች። ኩታ ደግሞ ክፍት የሆነ ነው። ይሄ ክፍት የሆነ ልብስ درع ይባላል። የቅድሙ እጀታ ያለው ማለት ቀሚስ ግልጽ ነው አይደል? የሚጠለቅ ነገር ማለት ነው። የሚጠለቅ የተሰፋ ነገር ምን ይባላል? ሲርባል ይባላል። ودرع ማለት ደግሞ ይሄ ክፍት የሆነ እንደ ኩታ እንደ ጋቢ ምናምን የመሳሰሉት ምን ይባላል? درع ማለት ኩታ በሉት ከፈለጋችሁ። ودرع من جرب ከጀረብ የሆነ ደግሞ ጀረብ የሚለው የቁስል የቆዳ በሽታ አይነት ነው። ቆዳን የሚበጣጥስ በሽታ ነው ጀረብ። ስለዚህ ይሄንን የሚያስከስት የሆነ ማለት ነው። ይሄን የሚያመጣ ማለት ነው። ለምንድን ነው ያሰርካት ይችን ቀለበት ሲሉት من الواهنة ያላሉ ለድካም من الواهنة ድካምን መከላከያ ማለት። እቺ ደግሞ ምን የምታመጣ ነች? ድካምን እንትን የቆዳ በሽታን የምታመጣ ነች። በዛ ስም ተሰየመች። من جرب የቆዳን በሽታ መቁሰልን የምታመጣ። ስለዚህ ሁለት ነገር ተቀላቀለ እዚህ ላይ ሁለት ነገር እቺ ሴትዮ አለባት ከባድ ነገር። አንደኛ ብረት ትለብሳለች አይደል? ብረቱ የቀለጠ ብረት ነው አይደል? سربال من قطران قطران ማለት የቀለጠ ብረት ነው ብያቸዋለሁ። እዚህ ይሄ የቀለጠ ብረት ምን አይነት ሰውነቷ ላይ ያርፋል? ያ የተበጣጠሰ ሰውነቷ ላይ ያርፋል ማለት ነው። ይሄ የቀለጠ ብረት እንደዚህ ብጥስጥስ ያለ ሰውነቷ ላይ ያርፋል። ሱብሃንአላህ። Normal ቆዳ ላይ ሳይሆን የቆሰለ ብረት ላይ ቁስል ላይ የቀለጠ ብረት ማፍሰስ ማለት ከባድ ነው። ለምንድነው ቆዳዋ ላይ አደጋ የሚደርስበት? ተደራራቢ አደጋ ሰዎችን ስታስለቅስ የምታረገው ነገር ስለነበረ ነው። الجزاء من جنس العمل። ፊቷን ትቦጭቅ ነበረ፣ ቆዳዋን ታበላሽ ነበረ ይላሉ። ይሄ ነው።
ስታስለቅስ ይሄ ያህል አላት። ወይም ሌሎች እንዲቦጭቁ ታረጋቸዋለች። ሰውነታቸው እንዲጎዱ ነው የምታረጋቸው። ስለዚህ يعرف المجرمون يومئذ بسيماهم፣ የዛኔ የቂያማ ቀን ሙጅሪሞች በምልክታቸው ይታወቃሉ። መሬት የዘረፈው ሰውዬው መሬቱን ተሸክሞ ነው የሚነሳው። ወለድ የሚበላው ሰው እንደዚህ ሆኖ ነው የሚነሳው። በጣም አምባገነን የነበረ ሰው ትንሽ ሆኖ ነው የሚነሳው። الجزاء من جنس العمل ማለት ነው። ጀዛ ዛሬ ዋጋውን የሚያገኘው የቂያማ ቀን እንደ ስራው ነው። እንደ ስራው አላህ ይከፍላል። እሺ፣ رواه مسلم፣ ኢማሙ ሙስሊም ዘግበውታል ነው። እሺ ሳስ سبحانك اللهم وبحمدك وأستغفرك وأتوب إليك። እሺ።